ሸጎሌ ከሚገኘው የኢቢሲ ስቱዲዮ በቀጥታ ወደ እናንተ እየደረሰ ያለው የአዲስ ቀን መሰናዷችን ነው። እኛ ጋር ስለሆናችሁ በድጋሚ እናመሰግናለን። አሁን የሀገር ውስጥና የባህር ማዶ ስፖርታዊ ክንዋኔዎች ናቸው ወደ እናንተ የሚደርሱት። ሰለሞን አባቡ እየጠበቀ ነው። ሰሉ፣ እንዴት ነው?
ሰላም፣ እንዴት ናችሁ? ሰናይትና አብዮት።
ያው ከመግቢያችን የተወሰኑ መረጃዎችን በአጭሩ አስዳስሰናል። አሁን ደግሞ ሰፋ ባለ መንገድ እየጠበቅን ነው።
ከልብ አመሰግናለሁ።
ጥሩ።
መልካም። የተከበራችሁና የተወዳችሁ ተመልካቾቻችን በድጋሚ እንደምን አደራችሁ ብለናል። አዲስ ቀን ወደ ያዝናቸው የስፖርት ጉዳዮቻችን እናልፋለን። አስቀድመን የኢትዮጵያ ፕሪሚየር ሊግ እንመለከታለን። የ17ኛ ሳምንት ጨዋታዎችን እያስተናገደ ነው የሚገኘው። ትናንትናም በሳምንቱ የሶስተኛ ቀን ጨዋታዎች ተደርገዋል። በአዳማው ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም አስቀድሞ 9 ሰዓት ላይ የተደረገው ጨዋታ ኢትዮ ኤሌክትሪክና ወልዋሎ አዲግራት ዩኒቨርሲቲን ያገናኘው ጨዋታ ነበር። ሁለቱም ቡድኖች ከ16ኛው ሳምንት ድል በኋላ ያደረጉት መርሃ ግብር ነበር። 1-1 በሆናቸው ውጤት ተጠናቋል። በውድድር ዓመቱ አብዛኛውን ጨዋታ በጉዳት ምክንያት ያላከናወነው ስኬታማው አጥቂ ዳዋው ቴስታ በፍጹም ቅጣት ምት 55ኛው ደቂቃ ላይ ወልዋሎ አዲግራት ዩኒቨርሲቲን ቀዳሚ አድርጎ ነበር። ነገር ግን እዛ ሁለተኛው አጋማሽ 68ኛው ደቂቃ ላይ የቀድሞ የፋሲል ከነማው አጥቂ ፍቃዱ አለሙ ኢትዮ ኤሌክትሪክን አቻ ያደረገች ጎል ማስቆጠር ችሏል። ወልዋሎ አዲግራት ዩኒቨርሲቲ አሁንም የሊጉ የመጨረሻ ደረጃ ላይ ይገኛል። ነገር ግን ባለፉት ሶስት ጨዋታዎች ላይ አልተሸነፈም። በሚገባ መነቃቃት ላይ እንደሚገኝ እያሳየ ነው የሚገኘው። ነጥቡንም ወደ 6 ከፍ ማድረግ ችሏል። እንግዲህ ኢትዮ ኤሌክትሪክ በ19 ነጥቦች 11ኛ ደረጃ ላይ የተቀመጠው ቡድን ነው። ሁለተኛው ጨዋታ ምሽት 12 ሰዓት ላይ የተከናወነው መርሃ ግብር ነበር። እንግዲህ ሐዋሳ ከተማና መቻልን ሁለቱን የሊጉን ጠንካራ ቡድኖች፣ በታሪክ ሐዋሳ ከተማ ነው ጥንካሬው ላይ የሚገኘው እንጂ በዚህኛው ዓመት ላይ በጣም እየተፈተነ እንደሚገኝ የሚታወስ ነው። ትናንትና ግን ከ12 ሳምንታት በኋላ ወደ ድል ተመልሶ የሊጉን ጠንካራ ቡድን መቻልን 1-0 በሆነ ውጤት ማሸነፍ ችሏል። ጥቅምት ወር ላይ ነበር በአራተኛው ሳምንት ሀዲያ ሆሳዕናን ለመጨረሻ ጊዜ ሐዋሳ ከተማ አሸንፎ የነበረው። ትናንት የዓመቱን ሶስተኛ እንግዲህ ድሉን ማሳካት በቻለበት መርሃ ግብር ላይ ኤርትራዊ አጥቂ አሊ ሱሌማን ብቸኛዋን የአሸናፊነት ጎል ከመረብ አገናኝቷል። የውድድር ዓመቱን አራተኛ ጎሉን ነው አሊ ሱሌማን ማስቆጠር የቻለው። ባለፈው ዓመት የሊጉ ከፍተኛ ጎል አስቆጣሪ እንደነበር የሚታወስ ነው። ከውጤቱ በኋላ ሐዋሳ ከተማ ነጥቡን 15 አድርሷል። አንድ ደረጃ አሻሽሎ 16ኛ ደረጃ ላይ ተቀምጧል። እንግዲህ በዋንጫ ፉክክር ውስጥ የሚገኘው መቻል ባለፉት አራት ጨዋታዎች ላይ ማሸነፍ ያልቻለው ቡድን ነው። እንግዲህ ማሳካት ካለበት 12 ነጥቦች 3 ነጥቦችን ብቻ ነው መቻል ማሳካት የቻለው። በ27 ነጥቦች ሶስተኛ ደረጃ ላይ ተቀምጧል። ከመሪው ቡድን ጋር በነጥብ መስተካከል የሚችልበትን እድል ነው ሳይጠቀምበት የቀረው። ዛሬም የ17ኛ ሳምንት የመጨረሻ ጨዋታዎች በሁለት መርሃ ግብሮች በአዳማው ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ቀጥለው የሚደረጉ ይሆናል። ሀዲያ ሆሳዕና ከኢትዮጵያ መድን አስቀድሞ የሚደረገው ጨዋታ ነው። የሳምንቱም ተጠባቂ መርሃ ግብር ይሆናል። እንግዲህ ተመሳሳይ 14 ጨዋታውን አድርገዋል። ሁለቱ ቡድኖች በመካከላቸው የ3 ነጥብ ልዩነት ብቻ ነው ያለው። የሊጉ መሪ የኢትዮጵያ መድን እንግዲህ 29 ነጥቦችን ይዞ አራተኛ ደረጃ ላይ ይገኛል። ሀዲያ ሆሳዕና በ16ኛው ሳምንት ሽንፈት ያስተናገደው ቡድን በ26 ነጥብ በተመሳሳይ አራተኛ ደረጃ ላይ የተቀመጠው ቡድን ነው። ዛሬ ኢትዮጵያ መድን ማሸነፍ ከቻለ ከተከታዩ ቅዱስ ጊዮርጊስ ያለውን የነጥብ ልዩነት ወደ አራት ማጥበብ ይችላል። መድን ባለፉት አምስት ተከታታይ ጨዋታዎች ላይ በማሸነፍ በሊጉ እጅግ አስደናቂ የሆነ ጉዞ ላይ የሚገኘው ቡድን ነው። ሌላኛው የዓመቱ ጠንካራ ቡድን ሀዲያ ሆሳዕና ዛሬ ድል የሚቀናው ከሆነ ነጥቡን ከመሪው ቡድን ጋር አስተካክሎ ሁለተኛ ደረጃ ላይ የሚቀመጥ ይሆናል። 12 ሰዓት ላይ ድሬዳዋ ከተማ ከፋሲል ከነማ የሚያደርጉት ጨዋታም ይጠበቃል። ድሬዳዋ ከተማ 10ኛ ደረጃ ላይ ይገኛል በ19 ነጥቦች፣ እንዲሁም ፋሲል በጣም እየተቸገረ የሚገኘው ቡድን በ17 ነጥቦች እንግዲህ 14ኛ ደረጃ ላይ ይገኛል። ዛሬ ሁለቱ የሳምንቱ የመጨረሻ ጨዋታዎች ይሆናሉ። ወደ ውጭ የስፖርት ጉዳዮቻችን ስናልፍ የምሽቱን የዩሮፓ ሊግ የመጨረሻ የስምንተኛ ዙር ጨዋታዎችን እንመለከታለን። ማንቸስተር ዩናይትድ ከሀገር ውስጥ ውድድር በተለየ መልኩ በአውሮፓ መድረክ በጣም በጠንካራ ጉዞ ቀጥሏል። ብቸኛው በመድረኩ ያልተሸነፈ ቡድን ሆኖ እንግዲህ ዙሩን አጠናቋል። ትናንትናም ወደ ሮማንያ አቅንቶ ስቱዋ ቡካሬስትን 2-0 አሸንፏል። በሁለተኛው አጋማሽ ባስቆጠራቸው ሁለት ጎሎች ነው 2-0 ያሸነፈው። ዲያጎ ዳሎ በውድድር ዓመቱ በሚገባ ከተከላካይ ባሻገር ጎሎችን እያስቆጠረ ጎል ለሚሆኑ ኳሶች አመቻችቶ እያቀበለ የሚገኝ ተጫዋች ሆኗል። ኮቢ ማይኑ ትናንትና ዳሎ ላስቆጠራት ጎል ውጤታማ ሚናን መወጣት ችሏል። በተመሳሳይ 68ኛው ደቂቃ ላይ ከዲያጎ ዳሎ ጎል በኋላ የጨዋታው ኮከቡ ተጫዋች ኮቢ ማይኑ ተጨማሪ ጎል አስቆጥሮ ማንቸስተር ዩናይትድን አሸናፊ ማድረግ ችሏል። እንግዲህ በሁሉም ቁጥሮችና በሜዳ ላይ ጨዋታ እንቅስቃሴ ማንቸስተር ዩናይትድ ትናንትና በሚገባ ብልጫ እንደነበረው ተመልክተናል። 70% የጨዋታ እንቅስቃሴ ብልጫን ወስዷል። ሩበን አሞሪም ትናንትና በታክቲክ ረገድ ብዙ ለውጦችን አድርገው ገብተዋል። እንግዲህ ከባለፈው በሊጉ ውጤታማ ከሆኑበት ጨዋታ በኋላ የተጫዋች ለውጥ አድርገዋል። ትናንትና ኮቢ ማይኖ እንግሊዛዊ አማካይ የ10 ቁጥር ሚናን ተላብሶ ነው የተጫወተው። በሚገባ እዚህ ቦታ ላይ ምቾት እንደሚሰጠው ተመልክተናል። በሚቀጥሉት ጨዋታዎች ላይም ውጤታማ ይሆናል ብዬ አስባለሁ። በጣም ደስተኛ ነኝ በእንቅስቃሴው የሚል ሀሳባቸውን ሰጥተዋል። በተመሳሳይ ቱርካዊ ግብ ጠባቂ አልታይ ባይንደር ኦናናን ተክቶ የመጀመሪያ ተመራጭ ሆኖ ተሰልፏል። ወጣቱ ቶቢ ኮይለር እና በዝውውር መስኮቱ ማንቸስተር ዩናይትድ ይለቃል የሚባለው ማሌሲያ እንዲሁም አንጋፋው አማካይ ኤሪክሰንን በተመሳሳይ ትናንትና የመጀመሪያ ተመራጭ ሆነው ጥሩ እንቅስቃሴን ማድረግ ችለዋል። ማንቸስተር ዩናይትድ አስቀድመን እንዳነሳነው በዩሮፓ ሊጉ ብቸኛው ያልተሸነፈው ቡድን ሆኖ በቀጥታ ወደ ጥሎ ማለፉ ተቀላቅሏል። ከ8 ጨዋታዎች 5 ድሎችን አሳክቷል። 3 የአቻ ውጤቶች ነው ያሉት። በ18 ነጥብ ሶስተኛ ደረጃን ይዞ ነው እንግዲህ ወደ ቀጣዩ ዙር ወደ ጥሎ ማለፉ መሻገሩን ያረጋገጠው። ሌላኛውን የእንግሊዙን ቡድን የትናንት የዩሮፓ ሊግ ውጤት ስንመለከት ቶተንሃም ሆትስፐር ወደ ስዊድን ያቀናው አይኤፍ ኤልፍስበርግ የተባለውን ቡድን 3-0 በሆነ ውጤት ማሸነፍ ችሎ በቀጥታ ወደ ጥሎ ማለፉ ከሸጋገሩ 8 ክለቦች መካከል አንደኛው መሆን ችሏል። የአንዥ ፖስቴኮግሉ ቡድን እንግዲህ እድሜያቸው ከ20 ዓመት ያልተሻገሩ ተጫዋቾች ትናንትና ለቶተንሃም ወሳኝነታቸውን ያሳዩበት መርሃ ግብር ሆኗል። የመጨረሻዎቹ 20 ደቂቃዎች ናቸው የቶተንሃምን አሸናፊነት ያረጋገጡት። ተቀይረው የገቡት የ20 ዓመቱ ዴን ስካርሌት እና የ19 ዓመቱ ዳሞላ አዣይ ጎሎችን አስቆጥረዋል። ትናንት በአንዤ ፖስቴኮግሉ እምነት ጥሎበት የመጀመሪያ ተመራጭ የሆነ የ17 ዓመቱ ሚኪ ሞረም በጣም የሚገርም እንቅስቃሴን አሳይቶ ጎል ማስቆጠር ችሏል። እንግዲህ ዳሞላ አዣይ የመጀመሪያ ጨዋታውን ባደረገበት መርሃ ግብር ለቶተንሃም ጎል ማስቆጠር የቻለው። አሰልጣኝ አንዤ ፖስቴኮግሉ እንግዲህ ወጣት ተጫዋቾች ምን ያክል ጫናን ተቋቁሞ ውጤታማ መሆን እንደሚችሉ ማሳያ የሆነ መርሃ ግብር ነው ብለው ይበልጥ ደግሞ ቋሚ አድርገው ያሰለፉት ሚኪ ሞርን አድንቀውታል። እንግዲህ ጉዳት ያለበት በሚገባ በውድድር ዓመቱ እየተፈተነ ያለ ቡድን ቶተንሃም በአስገዳጅ ሁኔታ አንጄ ፖስቴኮግሉም ለወጣት ተጫዋቾች እድል እየሰጡ ምናልባትም ቶተንሃም ተተኪ አማራጭ ተጫዋቾችን እንዲመለከት እያደረጉ ነው የሚገኙት። እንግዲህ 17 ነጥቦችን ይዞ አራተኛ ደረጃን በመያዝ በቀጥታ ወደ ጥሎ ማለፉ መቀላቀል የቻለ ቡድን ይሆናል። ምናልባት የስንብት ዜና ይደርሳቸዋል ሲባል ነበር፣ ግን የአውሮፓ መድረክ ጉዟቸው ስራ አስፈጻሚው ዳንኤል ሌቪን ምናልባት እንዲራሩ ሊያደርጓቸው ይችላል፣ ቆይታቸውም ሊራዘም ይችላል ተብሏል። ሌሎች ውጤቶችን እንመልከት። ላትዚዮ የዚህ መድረክ የአውሮፓ ሊጉ ጠንካራው ቡድን ነው። ትናንት ግን በመድረኩ የመጨረሻው ዙር ላይ ሽንፈት አስተናግዷል። ወደ ፖርቹጋል አቅንቶ በስፖርቲንግ ብራጋ ነው 1-0 በሆነ ውጤት የተረታው። የ30 ዓመቱ አንጋፋው ተጫዋች ሪካርዶ ሆርታ ለብራጋ ብቸኛዋን የአሸናፊነት ጎል ያስቆጠረው ተጫዋች ነው። የመጀመሪያ የዩሮፓ ሊግ ሽንፈቱ ሆኗል። እንግዲህ ለላትዚዮ ትናንትና 19 ነጥቦችን ይዞ ቢሸነፍም ግን በቀዳሚነት ዙሩን እየመራ ወደ ጥሎ ማለፉ መቀላቀሉን አረጋግጧል። ትናንት ድል ያደረገው ስፖርቲንግ ብራጋ 10 ነጥቦችን ይዞ 28ኛ ደረጃ ተቀምጧል። ቢያሸንፍም ግን ወደ ቀጣዩ ዙር መሻገር አልቻለም። በሮም ኦሎምፒክ ስታዲየም ሮማ አይንትራክት ፍራንክፈርትን የዚህ መድረክ ጠንካራውን ቡድን ያስተናገደበትን ጨዋታ 2-0 በሆነ ውጤት በማሸነፍ በቀጥታ ስምንቱን ባይቀላቀልም እንግዲህ በጥሎ ማለፍ 16ቱን ተቀላቅሎ የደርሶ መልስ ጨዋታ በቀጣይ የሚያደርግ ይሆናል። በማንቸስተር ሲቲ ቤት የምናውቀው አንጀሊኖ እንዲሁም ደግሞ ሾሙርዶቭ የሮማን የአሸናፊነት ጎሎች ያስቆጠሩ ተጫዋቾች ሆኗል። እንግዲህ ክላውዲዮ ራኒዬሪ ወደዚህ ቡድን ከመጡ በኋላ በጣም ደካማ የውጤት ጉዞ የነበረው ሮማን አሁን ላይ አነቃቅተውታል። በአውሮፓ መድረክም ቢያንስ በጥሎ ማለፉ በደርሶ መልስ እንዲጫወት አስችለውታል። 12 ነጥቦችን ይዞ 15ኛ ደረጃ ላይ ተቀምጦ ነው ወደ 16ቱ እንግዲህ ባይቀላቀልም በጥሎ ማለፉ እንደሚጫወት ያረጋገጠው። አይንትራክት ፍራንክፈርት ትናንትና ሽንፈት ቢያስተናግድም አስቀድሞ የሰበሰባቸው ነጥቦች ግን አግዘውታል። 16 ነጥቦችን ይዞ በአምስተኛ ደረጃ በቀጥታ ወደ ጥሎ ማለፉ ካለፉ 8 ክለቦች መካከል አንደኛው መሆን ችሏል። ማካቢ ቴልአቪቭ የእስራኤሉ ቡድን ፖርቶን ያስተናገደበት ጨዋታ ደግሞ በሜዳው በእንግዳው ቡድን በፖርቶ 1-0 አሸናፊነት የተጠናቀቀው መርሃ ግብር ሆኗል። ኒኮ ጎንዛሌዝ ነው ለፖርቹጋሉ ቡድን ፖርቶ ብቸኛውን የአሸናፊነት ጎል ማስቆጠር የቻለው። ምናልባት የመጨረሻውን ጨዋታ ከሜዳ ውጪ ስለማድረጉ ሲታሰብ ከውድድሩ ሊሰናበት እንደሚችል ይጠበቅ ነበር። ትናንት ግን በመጨረሻው ጨዋታ ላይ የፖርቹጋሉ ስኬታማ ቡድን ፖርቶ ማሸነፍ ችሎ ቀጣዩን ዙር መቀላቀል ችሏል። በ play-off በቀጣይ እንግዲህ ይጫወታል። ማካቢ ቴልአቪቭ 6 ነጥቦችን ይዞ በ29 ነጥብ እንግዲህ ከውድድሩ ተሰናባች ሆኗል ማለት ነው። ሌሎች ውጤቶችን እንመልከት። በዩሮፓ ሊጉ የዚሁ የአጠቃላይ የዙሩ ስኬታማ ቡድን አትሌቲክ ቢልባኦ ቪክቶሪያ ፕሌዘንን 3-1 አሸንፎ በሁለተኛ ደረጃ ወደ ጥሎ ማለፉ በቀጥታ ማለፉን አረጋግጧል። አያክስ ከጋላታሳራይ እና ሪያል ሶሲዳድ ደግሞ ከፓኦክ ያደረጉት ጨዋታ በባለሜዳዎቹ አያክስ እና ሪያል ሶሲዳድ አሸናፊነት የተጠናቀቁ ሆነዋል ማለት ነው። ዛሬ እንግዲህ ኒዮን በስዊዘርላንድ የአውሮፓ ሻምፒየንስ ሊግም እንዲሁም የዩሮፓ ሊግ የዕጣ ድልድሎች ይፋ ይደረጋሉ ማለት ነው። በዝርዝር ወደምንመለከታቸው ጉዳዮች በቀጣይ እንመለስ። ወደ ሀገር ውስጥ እንመለስና ከቀናት በፊት እንግዲህ በዱባይ ማራቶን አሸናፊ መሆኗ የሚታወስ ነው። በዳቱ ኢርፓ ከኢትዮጵያ ቴሌቪዥን ጋር ቆይታ አድርጋለችና አትሌቶች ጠንካራ ስራን ከሰሩና የአሰልጣኞቻቸውን ምክር ከሰሙ ስኬታማ መሆን ይችላሉ ብላለች። አትሌቷ እንግዲህ በዘንድሮ ዓመት ለሚካሄደው የቦስተን ማራቶን ውድድርም ጠንካራ ዝግጅት እያደረገች ስለመሆኗ ገልጻለች። ነጻነት ጫና ላይ ነው ከአትሌቱ ጋር ቆይታ አደረገው። ተከታትለን የምንመለስ ይሆናል።
ከቮሊቦል ስፖርት ፊቷን ወደ አትሌቲክሱ በማዞር ከ1500 ጀምሮ እስከ ማራቶን የሩጫ ርቀቶች መሳተፍ የቻለችው አትሌት መነሻዋን ከትምህርት ቤት በማድረግ ዛሬ ላይ የስኬት ጎዳናን ጀምራለች። አትሌት በዳቱ ይርባም ከአሰላ ከተማ የጀመረው የአትሌቲክስ ጉዞ ከአጭር ርቀት እስከ ማራቶን በመዝለቅ ዛሬ ላይ ፍሬ ማፍራት ችሏል። ከትምህርት ቤት ፕሮጀክት ከፕሮጀክት ክለብን ተሻግሮ ከ10 ዓመት በፊት ኮሎምቢያ ካሊ የደረሰው የአትሌት በዳቱ ሂርጳ አትሌቲክስ ሕይወት በ2015 የካሊ ታዳጊዎች የዓለም ሻምፒዮና ሀገርን ያስከበረ ውጤትን አስገኝቷል። በዚህ ውድድር በ1500 ሜትር የወርቅ ሜዳሊያን ለኢትዮጵያ ያስመዘገበችው በዳቱ ሂርጳ ከሳምንታት በፊት የዱባይ ማራቶንን ያሸነፈች ሲሆን ከ2024 ወዲህ በአራት የማራቶን ውድድሮች ስኬታማ ሆናለች።
Jalqaba Riyaadan fiige, Riyaadillee tokkoffaan ba'e, achii deebi'ee Piraagan fiige.
በመጀመሪያ ሪያድን ሮጥኩና አንደኛ ወጣሁ። ከዛም የፕራግ ማራቶን ላይ ዳግም አንደኛ ወጣሁ። በመቀጠል አምስተርዳም ላይ አምስተኛ ወጥቻለሁ። እናም ባሸነፉ ጊዜ ብቻ ሳይሆን ውጤት ሲጠፋም ማመስገን መልካም ነው።
Alhamdulillah jechuun baay'ee das nama jedha.
በቅርቡ የዱባይ ማራቶንን በጥሩ አጨራረስ በበላይነት ያጠናቀቀችው አትሌቷ ጉልበቷን በመቆጠብ ለድል መብቃቷን ተናግራለች።
Durarrallee ani hin deemne, dhumarran ture, xumurarran saabaa dhufe waan ta'eef
ቀድሜ አልወጣሁም ነበር። መጨረሻ አካባቢ ላይ ነው የወጣሁትኝ። በዛም ጉልበቴን ቀድሜ ስላልጨረስኩኝ ፍጻሜው ላይ ተጠቅሜዋለሁ።
Gara dhumaatti fayyadame.
አትሌት በዳቱ ሂርጳ በቀጣይ የቦስተን ማራቶን ተሳታፊ በመሆኗም ጠንካራ ዝግጅት በማድረግ ላይም ትገኛለች።
Ammaa fi cimee kan hojjechaa jiru yaa fuuldura keenya dorgommiin hin jira.
በቀጣይ ውድድር ስላለኝ ጠንክሬ እየሰራው እገኛለሁ። አሁን ያለሁበትን ደስታ ፈጣሪ አድርሰኝ እያልኩ እየተዘጋጀው ነው። የዱባዩን ቦስተን ላይ ለመድገም ጠንክሬ እሰራለሁ።
የአትሌቲክስ ስፖርት ብዙ ዋጋ የሚያስከፍሉ ነገሮች ያሉት በመሆኑም አትሌቶች ስኬታማ ለመሆን ጠንካራ ስራ መስራት፣ የአሰልጣኞቻቸውን ትዕዛዝ መስማትና ማክበር አለባቸውም ብላለች።
1500s ta'ee meetira 100llee ta'ee fiilduma hundaayyuu ta'e irratti illee jechuudha. Yoo hin hojjetin bu'aan hin jiru.
1500 ሜትርም ሆነ 100 ሜትር በሁሉም ርቀትና field ካልተሰራ ጥቅም የለውም። ከሰው ልጅ የሚያስፈልገው ነገር ጠንክሮ መስራት ነው። አሰልጣኞቻቸውን ሰምተው የተሰጣቸውን ቀንና ማታ ከሰሩ ሌላ አያስፈልግም።
Itti cimaniituma hojjechuudha galgalaa fi ganama malee wanni biraa homtuu hin jiru.
ከ major ማራቶኖች መካከል በቦስተን የመጀመሪያ ውድድሯን ለማድረግ ዝግጅት ላይ የምትገኘው በዳቱ ሂርጳ በቀጣይም በሌሎች ታላላቅ የማራቶን ውድድሮች ተጠባቂ አትሌት ናት።
ለአዲስ ቀን የያዝናቸው የስፖርት ጉዳዮቻችን አሁንም ይቀጥላሉ። ቀጣዩን ጉዳይ እንመለከታለን። የ1993ቱ የአርጀንቲናው የዓለም የወጣቶች የእግር ኳስ ዋንጫ ኢትዮጵያ እንግዲህ በመድረኩ የተሳተፈችበት የመጨረሻውም የመጀመሪያውም ውድድር ነው። አጋጣሚው በወቅቱ በኢትዮጵያ እግር ኳስ ላይ ትልቅ መነቃቃትን የፈጠረ እንደነበር ይታወሳል። ነገር ግን በመድረኩ በድጋሚ ኢትዮጵያ በዚህ መድረክ ላይ መሳተፍ አልቻለችም። አንተነህ ሲሳይ ባልደረባችን በሰዓቱ የቡድኑ አምበል ከነበረውና በኢትዮጵያ እግር ኳስ ላይ የሚታወስ ደማቅ ስም ካለው ከአሸናፊ ግርማ ጋር ቆይታ አድርጎ ተከታዩን ዘገባ አሰናድቷል። ተከታትለን የምንመለስ ይሆናል።
ለመጀመሪያ ጊዜ የብሔራዊ ቡድንን ማሊያ ለብሼ best 11 ውስጥ በነጥብ ጨዋታ እንድጫወት የሆንኩበት፣ ከደጋፊዎች ጋር ያስተዋወቀኝ የቤተሰቤን ያክል ነው ቡናን እምወደው።
ስለዚህ ክለብ ተናግሮ አይበቃውም። በክለቡ የመጀመሪያው ኮከብ ተጫዋች እሱ ነው። በኢትዮጵያ እግር ኳስ ውስጥ የተለየ ተሰጥኦ ከተቸራቸው ጥቂት ተጫዋቾች በቀዳሚነት ይጠቀሳል። ከድሬዳዋ አሸዋ ሜዳ የተገኘው አሸናፊ ግርማ 1993 ዓ.ም. ለእርሱ የተለየ ነው። ኢትዮጵያ ለመጀመሪያም ለመጨረሻም ጊዜ የተሳተፈችበት የአርጀንቲና ወጣቶች ዓለም ዋንጫ አሸናፊ ድንቅ ጊዜን ያሳለፈበት 23 ዓመታትን ወደኋላ ኢትዮጵያ በዚህ ትልቅ መድረክ ለመገኘት ከካሜሮን፣ ግብፅና ደቡብ አፍሪካ የተደለደለችበትን ፈተና በድል ማጠናቀቅ ይጠበቅባታል። ግን ጅምሩ ፈታኝ ነው።
በመጀመሪያው ጨዋታ በካሜሩን 1-0 ተሸነፈች። በምድቡ ሁለተኛ ጨዋታ በግብፅ 2-0 ስትመራ ብትቆይም አሸናፊ ግርማና በቀለ ባስቆጠሯቸው ግቦች አቻ ሆነች። ጨዋታው ሊጠናቀቅ ሽርፍራፊ ሰከንዶች ሲቀሩ ደግሞ የኢትዮጵያ ብሔራዊ ቡድን ፍጹም ቅጣት ምት አገኘ። አሸናፊ ግርማ ለቡድኑ ሶስተኛውን፣ ለራሱ ደግሞ ሁለተኛዋንና ወሳኛዋን ግብ ለማስቆጠር ኃላፊነቱን ወሰደ። ግን አልሆነም፣ ሳይጠቀምበት ቀረም። ከሁለት ጨዋታ አንድ ነጥብ ብቻ ያገኘው የኢትዮጵያ ብሔራዊ ቡድን የማለፍ ተስፋው በሌሎች ቡድኖች ላይ ጥገኛ ሆነም። አሁን የቀረው ከደቡብ አፍሪካ የሚደረገው የምድቡ የመጨረሻ ጨዋታ ብቻ ነው። ከዚህ ጨዋታ 3 ነጥብ ቢገኝም 4-4 ነጥብ ያላቸው ግብፅና ካሜሮን አቻ ከተለያዩ ኢትዮጵያ መሰናበቷን በይፋ ታረጋግጣለች። በዚህ መሃል ግብፅና ካሜሮን ተያይዞ ለማለፍ ከጀርባ ድርድር መጀመራቸው ተደርሶበት ስለነበር ካፍ ሁሉንም የጨዋታ ውጤቶች በመሰረዝ የግብፅና ካሜሮን እንዲሁም ደግሞ የኢትዮጵያና ደቡብ አፍሪካ አሸናፊ ማለፉን እንዲያረጋግጥ ውሳኔ አሳለፈም። ሁለቱም ጨዋታዎች በተመሳሳይ ሰዓት በአበበ ቢቂላና በአዲስ አበባ ስታዲየም ተደረጉ። ኢትዮጵያም በአሸናፊ ግርማ፣ ዮርዳኖስ አባይ፣ ሁሴንና ዘውዱ ግቦች 4-1 በማሸነፍ አፍሪካን በመወከል የአርጀንቲናን ትኬት ቆረጠች።
አብዛኛው ሰው ስለ ካርታ ሁላ ነበር የምናየው። ትኩረቱ ከጨዋታው ባሻገር አሜሪካ ቅርብ ናት ወይ ምናምን ነበረ የምንለው። ምንም ይሄ ምንም የሚካድ አይደለም። ለምን የኑሮ ሁኔታ እዚህ ስለሚታወቅ የነበረው አሜሪካ ቢሆን በቃ ሁሉም ሰው life ኡን ለመቀየር የሆነ የሚያስበው ነገር ነበረ። እነኛ ባሉበት ነገር ራሱ ሜዳ ላይ ጥሩ መጫወቱ በራሱ በጣም ጥሩ ነው የሚል እምነት አለኝ።
ምድብ 5 ላይ የተደለደለው የወጣቶቹ ብሔራዊ ቡድን ከማራኪ እንቅስቃሴ ጋር በሶስቱም የምድብ ጨዋታዎች ግብ ቢያስቆጥርም በኢኳዶር 2-1፣ በኮስታሪካ 3-1 እና በኒዘርላንድ ደግሞ 3-2 ተሸንፎ ተሰናበተም። ፈረንሳዊ አሰልጣኝ ዲየጎ ጋርዚያቶ ይከተል የነበረው የስልጠና መንገድ ኢትዮጵያ በዛ መድረክ እንድትገኝ ትልቅ አስተዋጽኦ እንደነበረው የሚናገረው አሸናፊ ግርማም አሰልጣኙ በእግር ኳስ ለውጥ የሚመጣው በስራ መሆኑን አሳይቷል ብሏል።
ጋርዚያቶን የማደንቀው ችሎታና ችሎታን አይቶ ነው የሚመርጥህ። የገሌ ክለብ ተጫዋች የገሌ ክለብ ተጫዋች ስለሆነ pressure አሳድረህበት አይመርጥህም። እዛ team ላይ የነበረው ተጫዋችም ነጭ ላብ እስኪያልበው ደክሟል፣ ሰርቷል እና እዛ ማለፋችን ቢያንስብን እንጂ አይበዛብንም። መወደው ያመነበትን ነገር ነው የሚያሰራው። ዛሬ physical fitness 1 ሰዓት ተኩል አሰራለሁ ካለ ያንን ካልጨረስክ፣ ደጋግመህ ካልጨረስክ ትቀነሳለህ። ከጨረስክ team ውስጥ ትቀጥላለህ።
ምንም እንኳን ያ ስብስብ ሀገሩን ለመጀመሪያ ጊዜ በትልቁ መድረክ ቢወክልም ውድድሩ የእድሜ እርከን እንደመሆኑ መጠን የተገቢነት ጥያቄ ይነሳበታል። አሸናፊ ግርማ ግን በዚህ ሀሳብ አይስማማም።
ያ team ሙሉ ላይሆን ይችላል እኮ፣ ጎዶሎ ነገር ሊኖረው ይችላል። ያንን እየተቸ ከምትኖር የተደረሰበትን ነገር አንተ ለምን ከዛ የተሻለ ነገር ለመስራት አጥርም እኮ? 20 ምናምን ዓመት አለፈው እኮ፣ የደረሰውን እየተቸ ትልልቆች ናቸው እያልክ አሁን አንተ ትልቅም ይዘህ መድረስ ካልቻልክ ጋርዚያቶ የሆነ quality ያለው ማለት ነው።
በጊዜው በኢትዮጵያ እግር ኳስ ላይ ትልቅ መነቃቃት ቢፈጠርም እንደ ዮርዳኖስ አባይና አሸናፊ ግርማ አይነት ከዋክብትን መተካትም ሆነም ተሳትፎንም ማስቀጠል አልተቻለም።
እኔ ወጥቼ መጫወት እችል ነበር። ወጥቼ ያልተጫወትኩት የራሴ የሆኑ ችግሮች ቢኖሩብኝም መስራት ያለብኝን ነገሮች ግን አልሰራውም። አገር ውስጥ ለመጫወት ብቻ ማሰብ የለባቸውም ወጣቶቹ። አሁን መመክራቸው ጊዜው በጣም ሀሪፍ ነው። አውሮፓ ሄደው መጫወት ይችላሉ። እዛ ለመጫወት ግን የሚያስፈልጋቸውን ነገሮች በአጠቃላይ ማሟላት አለባቸው የሚል እምነት አለኝ።
አሸናፊ ግርማ የ19 ዓመት ዕድሜ ሲሆን የኢትዮጵያ ቡና ክለብ ተጫዋች።
ስለ ትውስታው ሀሳቡን ያጋራን አሸናፊ ግርማ እንዲሁም የአርጀንቲናው የወጣቶች ብሔራዊ ቡድን በኢትዮጵያ እግር ኳስ ታሪክ በደማቁ ከሚታወሱት መካከል ናቸው። በዚሁ ወደ ውጭ መረጃዎቻችን ለፍና ከዝውውር ጋር የተያዙ ጉዳዮችን እናነሳለን። የኔይማር ጁኒየርን ጉዳይ አስቀድመን እንመለከታለን። ዛሬ እንግዲህ ወደ ልጅነት ክለቡ ሳንቶስ አቅንቶ ፊርማውን ያኖራል። ግን ፊርማውን ከማኖሩ አስቀድሞ ትናንት በማህበራዊ ትስስር ገጹ ላይ ሀሳቡን አጋርቷልና በትክክለኛው ሰዓት ዳግም ወደ ልጅነት ክለቤ እንደተመለስኩኝ ይሰማኛል፣ በዚህም በጣም ደስተኛ ነኝ የሚል ሀሳቡን ነው የሰጠው። 77 ሚሊዮን ፓውንድ ወጥቶበት በጉዳት 7 ጨዋታ ብቻ ካደረገበት አልሂላል ጋር በስምምነት መለያየቱ የሚታወስ ነው። ከዛ ባሻገር ግን ወደ ሳንቶስ ለማቅናት ከመወሰኑ አስቀድሞ በአሜሪካው ሜጀር ሊግ ሶከሩ ቡድን ቺካጎ ፋየር በጥብቅ ይፈለግ ነበር። ውሳኔው ግን ወደ ሀገሩ ቡድንና ወደ ልጅነቱ ቡድን ሳንቶስ መመለስ ሆኗል። ኔይማር ጁኒየር ከሳንቶስ ከለቀኩኝ 12 ዓመታት ተቆጥረዋል። ነገር ግን ጊዜው እንደ ትናንት ነው የሚታወሰኝ። በጣም ደስተኛ ነኝ። ሁሌም ለዚህ ፍቅር የተለየ ፍቅር ነው ያለኝ ለዚህ ክለብ የሚል ሀሳቡን ሰጥቷልና የ32 ዓመቱ ኔይማር ጁኒየር በሳንቶስ ቆይታው እንግዲህ በልጅነት ጊዜው በጣም ደማቅ የሆኑ ቁጥሮች አሉት። 225 ጨዋታዎችን አድርጎ 136 ጎሎችን ነው በስሙ ማስቆጠር እየቻለው። ዛሬም ድረስ ስሙን እያነሱ የሳንቶስ ደጋፊዎች የሚዘምሩለት ተጫዋች ነው። 78 ጎሎችን በማስቆጠር በብራዚል ብሔራዊ ቡድን ታሪክ የምንጊዜም ከፍተኛ ጎል አስቆጣሪነቱን ከኔይማር በቅርቡ መረከቡ የሚታወስ ነው። ከሳንቶስ በኋላ ወደ ባርሴሎና ከዛም ወደ ፒኤስጂ ካቀና በኋላ በርካታ የሊግ የሀገር ውስጥና የአውሮፓ መድረክ ክብሮችን ማሳካት ቢችልም ትልቁ ክፍተት ወይም የጎደለው ነገር ተብሎ የሚነሳለት በግል ያሳካው ትልቁ ሽልማት አለመኖሩ ነው። ያ ደግሞ በባላንዶር ደረጃ ካለው አቅም አንጻር በርካቶች ይጠብቁት ነበር። ግን በእግር ኳስ ሕይወቱ ይሄንን ሳያሳካ የእግር ኳስ ዘመኑን የሚያጠናቅቅ ነው የሚመስለው። ለማንኛውም በ2017 200 ሚሊዮን ፓውንድ ወጥቶበት ከባርሴሎና ወደ ፒኤስጂ ያቀናበት አሁንም ድረስ የዓለም ውዱ ተጫዋች እንግዲህ ያደርገዋል። ዛሬ በይፋ የልጅነት ክለቡ ሳንቶስን የሚቀላቀል ይሆናል። ፊርማውን ያኖራል ተብሎ ይጠበቃል። በርካታ የሳንቶስ ደጋፊዎችም እንግዲህ አቀባበል ያደርጉለታል ተብሎ ነው የሚጠበቀው። ይሄ እስከሚሆን በጣም ቸኩያለሁ የሚል ሀሳቡንም ኔይማር ጁኒየር ከዝውውሩ ወይም ከፊርማው ከመጠናቀቅ በፊት ሰጥቷል። እንግዲህ 65 ሚሊዮን ፓውንድ ነው ሁለቱ አካላት አልሂላልና እንዲሁም ክለቡ የተስማሙት ተብሏል። ለማንኛውም እንግዲህ እስከ ውድድር ዓመቱ መጨረሻ ድረስ በውሰትም ኔይማርን እንመለከተዋለን በልጅነት ክለቡ በሳንቶስ። የ21 ዓመቱ ኮሎምቢያ ተስፈኛ ተጫዋች ጆን ዱራን ደግሞ አስቶን ቪላ ለቆ በይፋ የሳውዲን ቡድን አልናስርን ለመቀላቀል እጅጉን ተቃርቧል ብሏል ቢቢሲ ያወጣው መረጃ። አልናስርና አስቶን ቪላ 65 ሚሊዮን ፓውንድ በሚሆን የዝውውር ገንዘብ መስማማታቸው ተገልጿል። ዱራን እንግዲህ ሪያድ ተገኝቶ ዛሬ የሕክምና ምርመራው እንደሚጨርስ ነው የተገለጸው። በአውሮፓ ሻምፒዮንስ ሊግ የስምንተኛ ዙር መርሃ ግብር ቪላ ሴልቲክን 4-0 ሲያሸንፍ ተቀያሪ ወንበር ላይ አድርገውት እንደነበር የሚታወስ ነው። አሰልጣኙ ኡናይ ኤምሬ ግን ወደ ሜዳ ቀይረው እንዳላስገቡት ይታወሳል። በዚያው ቀን ደግሞ የቡድን አባላቱና አመራሮችን ስለመሰናበቱ ነው የተገለጸው። በቀጣይ ከክርስቲያኖ ሮናልዶ ጋር የሚኖረው ጥምረት የሚጠበቅ ይሆናል። ገና 21 ዓመቱ ላይ ሆኖ ነው እንግዲህ ወደ ሳውዲ ፕሮ ሊግ ያመራው። ብዙዎች ግን ምናልባት በትልቅ ደረጃ መጫወት የሚችል አቅም ስለነበረው በወሰነ ውሳኔ ማዘናቸውን ሁላ በተለያዩ አጋጣሚዎች ሲገልጹ ነበረ። አልናስር ለጃፓናዊው የብራይተኑ የመስመር አጥቂ ካኦሩ ሚቶማም 55 ሚሊዮን ፓውንድን የሚጠጋ የዝውውር ገንዘብ ቢያቀርብም በብራይተን ግን ውድቅ ተደርጎበታል ተብሏል። ምናልባት ደግሞ በቀጣይ ሰዓታት ተጨማሪ ከፍ ያለ ዋጋን ያቀርባል ተብሎ ነው የሚጠበቀው። ጃፓናዊው የመስመር አጥቂ ከሀገር ቡድን ከመጣ በኋላ በብራይተን በጣም አስደናቂ እንቅስቃሴ እንደነበረው የሚታወስ ነው። ግን ተጨማሪ ገንዘብ የሚያገኝበት ከሆነ ለአልናስር አሳልፎ ሊሰጠው እንደሚችል ነው የሚጠበቀው። ወደ አሰልጣኞች እንምጣ። 44 ዓመቱ ላይ የሚገኘው እንግሊዛዊ አሰልጣኝ ስቴቨን ጄራርድ ከሳውዲ ቡድን አልኢቲፋቅ ጋር መለያየቱ እንግዲህ ትናንትና በይፋ ተገልጿል። የቀድሞ ስኬታማ ተጫዋች ነው፣ ግን በአሰልጣኝነት የተሳካ ጊዜን ማድረግ አልቻለም። 18 ወራት ያክል ነው ከአልኢቲፋቅ ጋር መቆየት የቻለው ከሳውዲ ቡድን ጋር። እንግዲህ ሬንጀርስና አስቶን ቪላን ከዚህ ቀደም ማሰልጠኑ የሚታወስ ነው። በ2023 ክረምት ላይ ነበር የሳውዲውን ቡድን አልኢቲፋቅን የተረከበው። ነገር ግን ከ18 ወራት በኋላ አስደሳች ካልሆነ ውጤት በኋላ ስንብቱ ይፋ ሆኗል። ካለፉት 17 የሳውዲ ፕሮሊግ ጨዋታዎች አልኢቲፋቅ አምስቱን ብቻ አሸንፏል። ከወራጅ ቀጠናው በ5 ነጥቦች ብቻ ከፍ ብሎ 12ኛ ደረጃ ላይ መገኘቱ ለስቴቨን ጂ ስንብት መፋጠን ትልቁ ምክንያት ሆኗል ተብሏል። እንግዲህ ከአንድ ዓመት በፊት እስከ 2027 ድረስ የሚያቆየውን ኮንትራት ተፈራርሞ እንደነበር የሚታወስ ነው። ነገር ግን ብዙም ሳይቆይ በወራት ልዩነት ተሰናባች ሆኗል። በእርግጥ እሱ ብቻ አይደለም፣ ብዙ እንግሊዛውያን የቀድሞ ስኬታማ ተጫዋቾች በአሰልጣኝነት ስኬታማ ጊዜን ማሳለፍ አልቻሉም። ዋይን ሩኒ፣ ፍራንክ ላምፓርድ እና ጋሪ ኔቪል ለዚህ ማሳያ ሆነው ሊጠቀሱ ይችላሉ። የመጨረሻውን ጉዳይ ስንመለከት የጀርመኑ ቡድን ቦሩሲያ ዶርትመንድ አዲስ አሰልጣኝ አግኝቷል። የ53 ዓመቱ ክሮኤሽያ አሰልጣኝ ኒኮ ኮቫች የዶርትመንድ አዲሱ አሰልጣኝ መሆናቸው እንግዲህ ተረጋግጧል። በቡንደስሊጋው አራት ተከታታይ ጨዋታዎችን መሸነፉን ተከትሎ ከቱርክ አሰልጣኝ ኑሪ ሳይን ጋር መለያየቱ የሚታወስ ነው ዶርትመንድና ከኑሪ ሳይን ስንብት በኋላ በተደጋጋሚ በሲግናል ኢዱና ፓርክ የቀድሞ የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴን ሃግ መታየታቸው ደግሞ ቀጣዩ አሰልጣኝ ሊሆኑ እንደሚችሉ ሲገለጽ ነበር። በመጨረሻም ግን ኒኮ ኮቫችን እስከ 2026 በሚቆይ ውል ማስፈረማቸው ተረጋግጧል። ከዚህ ቀደም በባየር ሙኒክ በነበራቸው ቆይታ የቡንደስሊጋና የሀገር ውስጥ ውድድሮችን ማሸነፍ ችሏል። በሌላኛው የጀርመን ቡድን በአይንትራ ፍራንክፈርትም የዲኤፍቢ ፖካል ዋንጫን ማሳካታቸው የሚታወስ ነው። ሞናኮና ወልፍስበርግን አሰልጥነዋል። በሀገራቸው ክሮኤሽያ ብሔራዊ ቡድንም ቆይታ እንደነበራቸው የሚታወስ ነው። ቀጣዩ የቦሩሲያ ዶርትመንድ አሰልጣኝ ይሆናሉ ኒኮ ኮቫች። ለአዲስ ቀን የያዝናቸው ጉዳዮቻችን ይሄን ይመስላሉ። ሲንቄ ባንክ የስፖርት ጉዳዮቻችን አጋር ነበር። ከልብ ነው የምናመሰግነው። አብዮትና ሰናይት የስፖርት ጉዳዮችን ጨርሻለሁ። ወደ እናንተ እመለሳለሁ።
ሰለሞን እናመሰግናለን።
አመሰግናለሁ። መልካም ቀን።
ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።